አርቲስት ማዲንጎ አፈወርቅ ከዚህ ዓለም በሞት ተለየን። እንደ አዲስ አበባ ፖሊስ ኮሚሽን መረጃ ከሆነ ድምፃዊው ዛሬ ጠዋት ላይ ህመም ተሰምቶት በአዲስ አበባ ከተማ ለሚኩራ ክፍለ ከተማ ወደሚገኝ አንድ የሕክምና ማዕከል ለሕክምና መሄዱንና ሕክምና ማድረጉን ከቆይታ በኋላ ሕይወቱ እንዳለፈ ታውቋል። ማዲንጎ ምንም አይነት አካላዊ ጉዳት እንዳልነበረበት ጓደኞቹ በተገኙበት ቢረጋገጥም አስከሬኑ ለተጨማሪ ምርመራ ወደ ሆስፒታል መላኩን ፖሊስ ዋቢ አድርጎ ኢቢሲ ዘግቧል። የድምፃዊው ወዳጆች በበኩላቸው ማዲንጎ ህመም ተሰምቶት ራሱ መኪናውን እያሽከረከረ ወደ ሕክምና ስፍራ መሄዱን ከዛ በኋላ ሕይወቱ እንዳለፈ ጠቁሟል። የኢትዮጵያ ፕሬስ ድርጅት ዘጋቢዎች በወቅቱ በስፍራው ተገኝተው የአርቲስቱን እንቅስቃሴ በካሜራቸው አስቀርተዋል። ማዲንጎ ትናንት ምሽት ክለብ ስራ ላይ ነበር። ጋዜጠኛ ጌጡ ተመስገን እንዳለው የሰሌዳ ቁጥር B94 435 አዲስ አበባ መኪናውን እየነዳ ከጠዋቱ 1 ሰዓት ተኩል ሰሚት ወደሚገኘው ተቤራ መካከለኛ ክሊኒክ አመራ። ተቤራ መካከለኛ ክሊኒክ ዝግ ነው። ሰራተኞች ወደ ወረዳ 10 ሰሚት ፖሊስ ጣቢያ ተወስደዋል። የተቤራ መካከለኛ ክሊኒክ ባለቤት ዶክተር አህመድ ጋር የእጅ ስልካቸው ላይ ደወልኩ። ስልካቸው ለረጅም ደቂቃዎች ተይዟል። የማዲንጎ መኪና ክሊኒክ በር ላይ እንደቆመች በፖሊሶች እየተጠበቀች ነው። ሰሚት ወይም ፍየል ቤት አካባቢ ከክሊኒኩ አጠገብ እጃቸውን አጣምረው የቆዘሙ የአካባቢ ሰዎች ተመለከትኩ። አቶ ዋለልኝ አምባይና አቶ መብራቱ አጉስ ይባላሉ። አናገርኳቸው። ድምፃዊ ማዲንጎ አፈወርቅ ከዚህ እዚህ ክሊኒክ መመላለስ አዘውትሮ ነበር አሉኝ። ጉዞዬን ከሰሚት ወደ አዲስ አበባ የቃጠሎ የድንገተኛና የአደጋ ሕክምና የቅዱስ ጳውሎስ ሆስፒታል አካል ወደ ሆነው አቤት ሆስፒታል አመራው። አቤት ሆስፒታል ውስጥ ገባው። ጥቁር የለበሱ ዋይታ እያሰሙ እየጮሁ ነበር። የሚረብሽ ዋይታ። ማዲንጎ በአስክሬን ማቆያ ክፍል ውስጥ ነው። አርቲስት ማዲንጎ አፈወርቅ ስለ ኢትዮጵያ ጥበብ ኖሯል። በሙያው ሀገር አገልግሏል። አርቲስት ማዲንጎ አፈወርቅ በሕይወት ዘመኑ ኢትዮጵያ በጠራችው ቦታ ሁሉ ከሙያ አጋሮቹ ጋር በመሆን ለሀገራዊ ጥሪ ምላሽ የሰጠ ኢትዮጵያዊ ሆኖ የኖረ፣ ኢትዮጵያዊ ሆኖ ያለፈ የሕዝብ ልጅ ነው። ባለፈው ዓመትም ግንባር ድረስ በመሄድ በሙያው ምሽግ ውስጥ ስለ ኢትዮጵያ የሚዋደቀውን ሰራዊት በስልጠና ማዕከላት ያሉ ሰልጣኞችን ጀግኖ አጀግኗል። እኛም ከግሎባል ሚዲያ በአርቲስቱ ላይ የተሰማንን ሀዘን እየገለጽን ለወዳጅ ዘመዶቹ እንዲሁም ለአድናቂዎቹ መጽናናትን እንመኛለን።